ሰላም ሰላም guys፣ እንዴት ናችሁልኝ? ዛሬ በዚህ ቪዲዮ ላይ Vert already የ listing process ኣቸውን ጀምረዋል። January 12 ላይ list ይደረጋሉ። So በምን አይነት መልኩ wallet ወይም ደግሞ exchange connect እንደምናደርግ በዚህ ቪዲዮ ላይ እናያለን። እስከ መጨረሻው መከታተል እንዳትረሱ። ምናልባት የ transaction fee ጠይቃችኋል፣ በምን አይነት መልኩ መክፈል እንደምትችሉ፣ ከከፈላችሁ ደግሞ በኋላ ማውጣት ትችላላችሁ። በምን አይነት መልኩ ማውጣት እንደምትችሉ ዛሬ በዚህ ቪዲዮ ላይ አሳያችኋለሁ። Vert ከሰራችሁ ይህን ቪዲዮ እስከ መጨረሻው መከታተል እንዳትረሱ። Let's go።
So በመጀመሪያ የሰራነውን ነጥብ በምን አይነት መልኩ claim እንደምናደርግ በዚህ ቪዲዮ ላይ አሳያችኋለሁ። ወደ home page ከመጣችሁ በኋላ እዚህ ጋር Vert balance የምትለዋን ትነካላችሁ። እንደምታዩት እዚህ ጋር ያለኝን የ total balance፣ available token እንዲሁም ደግሞ withdraw ማድረግ የምችለውን token እዚህ ጋር ያሳየኛል። So complete mission የምትለዋን ነካለው። እነዚህን አራት mission ኖች complete ማድረግ ይኖርባችኋል። የመጀመሪያው የቴሌግራም channel ኣቸውን follow ማድረግ ነው። በመቀጠል የ X channel ኣቸውን follow ታደርጋላችሁ። ባታረጉም ችግር የለውም። Actually በስነ ስርዓት ይሰራላችኋል። በአካላችሁ ተመልሳችሁ ከገባችሁ ይሰራላችኋል። So እንደምታዩት እዚህ ጋር የ listing process ኣቸው January 12 እንደሆነ already በ X account ኣቸው announce አድርገዋል። በመቀጠል ሶስተኛው complete mission የምትለዋን ትነካላችሁ። ይሄኛው እንዲሰራላችሁ በመጀመሪያ የ partner mission ኖችን ጠቅላላ መጨረስ ይኖርባችኋል ማለት ነው። የ partner mission ኖችን የቱ ጋር እንደምታገኙ አሳያችኋለሁ። So ወደ ኋላ መለስና ወደ home page ኡ ገባለሁ። እዚህ ላይ ከገባችሁ በኋላ storage የምትለዋን ትነካላችሁ። Storage ን ከነካችሁ በኋላ ከታች mission የምትለዋን ትነካላችሁ። Mission የምትለዋን ከነካችሁ በኋላ እንደምታዩት እዚህ ጋር የ core option ወይም ደግሞ mission አለ። ሁለተኛው ወደ ታች ዝቅ ስታደርጉት sponsors mission ኖች አሉ። እንደምታዩቸው እኔ ጠቅላላ አልሰራኋቸውም። So click እያደረጋችሁ ወደ ትዊተር የሚወስዳችሁ ከሆነ መስራት አይጠበቅባችሁም። እንዲሁም ደግሞ ወደ ዩቲዩብ የሚወስዳችሁ ከሆነ ማየት አይጠበቅባችሁም። ወደ ቴሌግራም ቻናልና ወደ ቴሌግራም bot የሚያመራችሁን mission ኖች ጠቅላላ ሰርታችሁ join አርግታችሁ bot ኡን አስጀምራችሁ ትጨርሳላችሁ ማለት ነው። እኔ ቶሎ ቶሎ ሰራርቼ fast forward አድርጌ ተመልሼ እመጣለሁ። So mission ኑን ስትሰሩ ምናልባት ተመልሶ ራሱ ወይም ደግሞ error የሚላችሁ ከሆነ መልሳችሁ እየገባችሁ mission ኑን ስሩት፣ ይጨርስላችኋል። So ወደ mission ኖቹ ገባለሁ። እንደምታዩት complete sponsor mission የምትለዋን ጨርሳለሁ፣ click አደርጋለሁ ማለት ነው። የመጨረሻው make one transaction፣ አንድ transaction perform ማድረግ ይኖርባችኋል። እኔ already ከዚህ በፊት አድርጌ ነበር፣ ቆይቻለሁ ካረኩኝ። እናንተም እንዴት ማድረግ እንደምትችሉ አሳያችኋለሁ። እኔ transaction የፈጸምኩት በ0.5 ቶን ነው። እዚህ ጋርም እንደምታዩት currently balance ኤ ላይ 2.6 ዶላር አለኝ። የ2.6 ዶላር 0.5 ቶን transaction የፈጸምኩበት ነው ማለት ነው። So እናንተም transaction መፈጸም ከፈለጋችሁ መጀመሪያ ማድረግ ያለባችሁ receive የምትለዋን button click ታደርጋላችሁ። ከላይ corner ሯ ላይ ማግኘት ትችላላችሁ። በመቀጠል address ይሰጣችኋል። በዚህ address መቀበል ትችላላችሁ ማለት ነው። ይሄ የቶን address ስለሆነ ኮፒ አድርግታችሁ ወደ Tonkeeper ትሄዳላችሁ። Tonkeeper ኣችሁ ላይ ምንም ከሌለ ከኔ መቀበል ትችላላችሁ። እንደምታዩቸው በጣም ለብዙ ሰው ልኬያለሁ፣ ዛሬም ከዚህ በፊትም ስልክ ነበረ። ከኔ መውሰድ ትችላላችሁ። So ከእናንተ Tonkeeper ላይ 0.1 ካለ ወይም 0.5 ካለ መላክ ትችላላችሁ ማለት ነው። Transaction እንድትፈጽሙ ነው የሚፈለገው ማለት ነው። So already ወደ Vert ከላካችሁ ደግሞ መልሳችሁ ማውጣት ትችላላችሁ። በምን አይነት መልኩ ማውጣት እንደምትችሉ እዚሁ ላይ አሳያችኋለሁ። Transfer የምትለውን option ነው የምንጠቀመው። So ወደ Vert transaction perform ማድረግ ይኖርባችኋል። Tonkeeper ኣችሁ ላይ ምንም ከሌለ፣ ምንም balance ከሌለ ቀጥታ ወደ Vert ኣችሁ ይህን address ልካችሁልኝ መላክ እችላለሁ፣ እኔ መላክ እችላለሁ ማለት ነው። በዛ መልኩ መጨረስ ትችላላችሁ። So ይህን transaction ከፈጸማችሁ በኋላ ቀጣይ step exchange ኣችሁን ወይም ደግሞ custodial non custodial wallet ኣችሁን connect ማድረግ ይሆናል ማለት ነው። እሱን ለማድረግ ወደ mint token option እንሄዳለን፣ ወይም ደግሞ withdraw ወደ የምናደርግበት ወይም ደግሞ mission complete ወዳደረግንበት እንመለሳለን። በመቀጠል እንደምታዩት ወደ custodial wallet እንዲሁም ደግሞ ወደ exchange መላክ ትችላላችሁ። እኔ already verified የተደረገ exchange ስላለኝ ወደ exchange እለዋለሁ። እንደምታዩቸው ወደ Bitget፣ ወደ Gate.io፣ ወደ MEXC፣ ወደ BingX መላክ ትችላላችሁ። Already Bitget እና Gate.io እንዴት account create እንደምታደርጉ አሳይቻችኋለሁ። So እኔ ወደ Bitget ስለማስገባ Bitget ን select አረግና account already ስላለኝ I have account የምትለዋን ነካለሁ። ማስገባት ያለባችሁ UID እና address ነው። Gate.io ላይ ከመጣችሁ ደግሞ UID፣ deposit address እና memo ማስገባት ይኖርባችኋል። ሶስቱን ከ exchange ኡ ላይ እንዴት ማግኘት እንደምትችሉ አሳያችኋለሁ። ከዛ ባለፈ ሌሎች connect የምታደርግቧቸው ምናልባት account create አድርጋችሁ verified የተደረጋችሁበት account ኦች ወይም ደግሞ ኤክስቼንጆች አሉ። እነሱ ላይ መጠቀም ትችላላችሁ። እኔ Bitget እና Gate.io ላይ ያሳያችኋለሁ። MEXC እና BingX ላይም ተመሳሳይ ነው። ያን ያህል difference የለውም። አብዛኞቹ user ID፣ address እና memo ነው የሚጠይቁት ማለት ነው። ከ Bitget ማን ነው ከ BingX እና ከ Bitget ውጪ Memo የቀሩት Gate.io ና MEXC memo ይጠይቃሉ ማለት ነው። So እኔ ለአሁኑ Bitget ነው የምጠቀመው። ስለዚህ Bitget ን click አረግና select የምትለዋን ነካለው። በመቀጠል "Yes, I have" ትለዋለው። እንደምታዩት user ID እና address ይጠይቀኛል። እሱን ማገኘው ከ Bitget ላይ ነው። ስለዚህ ወደ Bitget ሄዳለሁ። በመቀጠል unlock አረጋለሁ። ወደ account ኤ ከገባው በኋላ asset የምትለዋን ነካና add fund የምትለዋን ትነካላችሁ። Then deposit crypto የምትለዋን ትነካላችሁ። Search ማድረጊያው ላይ search የምታደርጉት Vert ብላችሁ ነው። VERT፣ letter እንዳትሳሳቱ፣ ምክንያቱም የተሳሳተ ነገር እንዳይመጣላችሁ። እዚህ ጋም check አድርጉ። Vert የሚለውን እንትን token እዚህ ጋር ማግኘታችሁን check አድርጉ። Click ካደረጋችሁት በኋላ አራቱም exchange ላይ ምን ይሰጣችኋል? ተመሳሳይ process ነው የምትሄዱት። Deposit address ይሰጣችኋል ማለት ነው። So deposit address ኡን በ deposit address ስር paste ታደርጉታላችሁ። ከዛ ባለፈ user ID ነው የሚጠይቀው። አብዛኛውን ከዚህ በፊት ቪዲዮ ስለሰራሁላችሁ most probably እንደምታውቁ ተስፋ አደርጋለሁ። በስተቀኝ በኩል ከላይ ጥግ ላይ profile ኣችሁን ትነኩና user ID ውን ፊት ለፊት ታገኙታላችሁ። እሱን click ስታደርጉት ኮፒ ያደርግላችኋል። እዚህ ጋር መታችሁ paste ታደርጋላችሁ ማለት ነው።
Save ካረጋችሁት በኋላ የምትቀበሉት በዛ exchange ነው list ሲደረግ። ያው ከ list ከመደረጉ በፊት ቀደም ብሎ token ኑ እንደሚገባ ተስፋ አረጋለሁ። በዛ መልኩ ነው proceed የሚሆነው የሚቀጥለው ማለት ነው። So በዚህ አይነት መልኩ መጨረስ ትችላላችሁ። ከ Bitget ባለፈ Gate.io ላይ በተመሳሳይ መልኩ profile ኦችን ወይም ደግሞ ሌሎች ኤክስቼንጆች ላይ ማግኘት ትችላላችሁ። በ custodial wallet ማውጣት ትችላላችሁ። እሱንም click አድርጋችሁ check ማድረግ ትችላላችሁ። Recommend ማድረጋችሁ በ exchange ብታወጡት ነው። ምክንያቱም በ custodial wallet የምታወጡት ከሆነ most probably fee ልትከፍሉ ትችላላችሁ ማለት ነው። So Gate.io ላይም በተመሳሳይ መልኩ ላሳያችሁ በምን አይነት መልኩ የ Vert address እንዲሁም ደግሞ ID ያችሁ እንደምታገኙ ላሳያችሁ። Already sign out አድርጎብኛል። Sign in እላለሁ፣ ገባለሁ። በመቀጠል profile ን click አደርጋለሁ። መልሼ profile ን click በማድረግበት ጊዜ የ Gate.io address ኤን ማን ነው UID ን ወይም ደግሞ user ID ን ማግኘት ቻለሁ። እሱን ኮፒ ማድረግ ቻላችሁ። ከዛ ባለፈ deposit ማድረግ ከፈለጋችሁ address ና memo ን ለማግኘት ቀጥታ asset የምትለዋን ትነካላችሁ። በመቀጠል deposit crypto የምትለዋን ትነካላችሁ። Search ማድረጊያው ላይ ቀደም እንዳልኳችሁ እንዳትሳሳቱ Vert ብላችሁ ትጽፋላችሁ። Vert ብላችሁ ከጻፋችሁ በኋላ የሚመጣላችሁን ፊት ለፊት በአረንጓዴ ምልክት ያለችዋን logo click ታደርጋላችሁ። በመቀጠል የምትቀበሉበትን የ TON address ይሰጣችኋል ማለት ነው። እንደምታዩት እዚህ ጋር address እና እንዲሁም ደግሞ memo ም አለው ማለት ነው። ስለዚህ ሁለቱንም ኮፒ ማድረግ ይኖርባችኋል። So Gate.io የምትጠቀሙ ከሆነ address፣ memo፣ user ID ሶስቱን ማስገባት ይኖርባችኋል፣ እንዳትሳሳቱ።